የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ የሰው ልጅ ሁልጊዜ በጣም ደስ ቢለው፣ በጣም ደስ ቢለው፣ ደግሞ የጭንቁን ቀን ማሰብ ተገቢ ነው። ደግሞ የጭንቁን ቀን ማሰብ ተገቢ ነው። ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ አይቀርም በኋላ መወሰድ በሞት፣ አይቀርም በኋላ መወሰድ በሞት። ችግር ቢደራረብ ሐዘን ቢከበን፣ ሐዘን ቢከበን፣ ችግር ቢደራረብ ሐዘን ቢከበን፣ ሐዘን ቢከበን፣ ከክርስቶስ ፍቅር ማንም አይለየን። ከክርስቶስ ፍቅር ማንም አይለየን። ሳናውቀው ዲያብሎስ እንዳይነጣጥለን፣ እንዳይነጣጥለን፣ ሳናውቀው ዲያብሎስ እንዳይነጣጥለን፣ እንዳይነጣጥለን፣ ነቅተን እንጠብቅ የእምነት ሰይፍን ይዘን፣ ነቅተን እንጠብቅ የእምነት ሰይፍን ይዘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? ልዑል አባታችን መድኃኔዓለም ክርስቶስ እስከዚህ ሰዓት ጠብቆ ስላቆየን በዚህ የወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማር ስላሰባሰበን ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የንስሐ ሕይወት የሚለውን ትምህርታችንን ካቆምንበት ክፍል 11 እንቀጥላለን። ባለፈው እንደምታስታውሱት የልባችን መደንደን ንስሐን ማዘግየቱ የሚያስከትለውን አደጋ በተወሰነ መልኩ ለማየት ሞክረናል። ጨካኝ ልብ በጽድቅ ሕይወት ላይ የጨከነ ኃጢአት ለመስራት ራሱን አሳልፎ የሰጠ ሰው ንስሐን ያዘገያል ብለናል። የልብ ጭካኔ ምክንያቶችና መፍትሄዎቻቸውን ለማየት እንሞክራለን። ልብን በማስጨከን የተለመዱ አበይት ምክንያቶች አሉ። ልባችን ለምን በንስሐ ላይ ይጨክናል? ልባችን ለምንድን ነው በእግዚአብሔር ላይ የሚጨክነው? እግዚአብሔር አምላክ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ እያለ የንስሐ ጥሪ ለልጆቹ በተደጋጋሚ ያቀርባል። በዚህ የንስሐ ጥሪ ላይ ጆሮአችንን የዘጋ ነው፣ ጀርባችንን የሰጠነው እንዲህ ያለ ጨካኝ ተግባር እንድንፈጽም የሚያስገድዱን ምክንያቶች ምንድን ናቸው? እግዚአብሔር አምላክ እወዳችኋለሁ፣ ተመለሱ፣ በሕይወት ትኖሩ ዘንድ ተመለሱ፣ ኃጢአታችሁ ቢበዛ እንደ ሰማይ ከዋክብት እንደ ምድር አሸዋ እሱን ሁሉ በንስሐ ስትናዘዙት ይቀርላቸዋል እያለ እየተጣራ ሰው ግን በእግዚአብሔርና በንስሐ ሕይወት ላይ አምጾ በኃጢአት ላይ ኃጢአት እየደራረበ እየፈጸመ ከእግዚአብሔር ኅብረት ርቆ ራሱን በርኩሰት ተግባር በጨለማው አገዛዝ ውስጥ የሚጥለው ለምንድን ነው የሚሉ እንደዚህ ያለውን ተግባር እንድንፈጽም የሚያስገድዱ በርካታ ምክንያቶች አሉ። እነሱን ለመግለጽ እንሞክራለን። የመጀመሪያው ኃጢአትን መለማመድ ነው። ኃጢአት በተደጋጋሚ ስንፈጽመው ያለማቋረጥ ስናከናውነው ኃጢአትን ልባችንን ጨካኝና ደንዳና ያደርገዋል። ደጋግሞ ኃጢአትን መስራት ደግሞ የበለጠ ያደነድነዋል። አንድ ጊዜ የፈጸመነው ኃጢአት በጣም እጅግ በጣም ይዘገንነናል። ማለት ውስጣችን ያዝናል፣ ይከፋል። እግዚአብሔር እንዳሳዘን ነው ስለሚሰማን ራሳችንን እንወቅሳለን። ለምን ፈጸምኩት? ምነው ባልፈጸምኩት እስከ ማለትም እንደርሳለን። ይሁንና ያንን ኃጢአት ደግሞ በተደጋጋሚ እየፈጸምነው ስንሄድ በህሊናችን ውስጥ ያለው የእግዚአብሔር ድምፅ እየቀነሰ ይመጣል። በህሊናችን ውስጥ ያለው የእግዚአብሔር የጩኸት ድምፅ፣ ተመለስ የሚለው የመንፈስ ቅዱስ ድምፅ፣ ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ ከኃጢአት ተመለሱ እያለ የሚጮኸው ድምፅ ዕለት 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 ኃጢአት በሰራን ቁጥር፣ ወደ ኃጢአት ከፍታ በወጣን ቁጥር፣ በኃጢአት ሰገነት ላይ በተመላለስን ቁጥር፣ አንድን ኃጢአት በተደጋጋሚ በፈጸምነው ቁጥር ይሄ ድምፅ እየጠፋ ሲሄድ ልባችን ደንዳና ይሆናል። ልባችን እግዚአብሔርን ማስታወስ አይደለም ትእዛዛቱን ለመፈጸም መነሳት አይደለም፣ ንስሐ ለመግባት ማሰብ አይደለም። አዎ ምንም ነገር ለማሰብ ፈቃደኛ አይሆንም። በጽድቅ ውስጥ የሚኖሩትን በንስሐ ሕይወት የሚመላለሱት ሰዎች ላይ እስከ ማፌዝ ድረስ እንሄዳለን። በእነሱ ሕይወት ላይ እስከ መቀለድ ድረስ እናድጋለን። ልባችን ጨካኝ የሚሆነው አንድን ኃጢአት በተደጋጋሚ በፈጸምነው ቁጥር ነው። ወንድሞችና እህቶች ኃጢአት ፈጽመን ይሆናል። እርኩሰት፣ እግዚአብሔር የማይወደውን ተግባር በሕይወታችን ተከናውኖ ይሆናል። ያነ ተግባር ግን የሚቆምበት ወይም የሚቋጭበት አንድ ምዕራፍ ከሌለ ያንን ኃጢአት አልደግመውም ብለን እያዘገየን ራሳችንን ንስሐ ገባለሁ በሚል ቀጠሮ ውስጥ የምንኖር ከሆነ ወደ ልብ ድንዳኔ ያንን ኃጢአት የቀመሰው ያጣጣመው ገላችን ፈጽሙት እያለ እያገበረን ዕለት ዕለት በኃጢአት ሜዳ ላይ ሽምጥ እየጋለብን ሲኦል ወይም የልብ ድንዳኔ ለእግዚአብሔር ጀርባችንን መስጠት የመሰለ ክፉ ተግባር ላይ ይጥለናል። ስለዚህም ነገ ዛሬ ማለት የለብንም። ይህን ተግባር ከኛ ሕይወታችን ለማራቅ ንስሐን የመሰለ መንፈሳዊ ጉዞ ላይ የምንራመደውን መንገድ አንድ ብለን መጀመር አለብን ማለት ነው። ሰው በኃጢአት ውስጥ በቆየ ቁጥር እግዚአብሔርን ይረሳዋል፣ እግዚአብሔርን ይዘነጋዋል። ትእዛዛቶቹን ለማስታወስ ጊዜ አይኖረውም። ትእዛዛቱ ክርስቶስ ለእርሱ ብሎ መሞቱን ቀራንዮ ላይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ትሮዳስ በተባሉ ቅንዋተ መስቀል መቸንከሩ፣ ሐሞት መጠጣቱን ይረሳዋል። ስለሱ ብሎ እግዚአብሔር መሞቱን ይረሳዋል። የተደረገለትን ቸርነት የተከፈለለትን ካሳ ሁሉ ይዘነጋል። የሕሊናው ወቀሳና የመንፈስ ቅዱስ የጥሪ ድምፅ እንዳይሰማ እዝነ ልቦናው ደንቆሮ ይሆናል። እግዚአብሔር ተመለስ የሚለውን ድምፅ እንኳን እንዳይሰማ በተለያዩ ኃጢአቶች የተነሳ በልቦናው ውስጥ ያለው የእግዚአብሔርን ድምፅ የሚሰማበት ጆሮ ይደነቁራል። ንስሐ መግባትና ኃጢአትን መተው ግን የልብን ክፋትና ጭካኔን ያስወግዳል። ንስሐ የምንገባ ከሆነ እግዚአብሔር አምላክ የመጸጸትን መንፈስ ይሰጠናል። ንስሐ የምንገባ ከሆነ ቃለ እግዚአብሔር ንስሐ ለመግባት አስበን ቃለ እግዚአብሔርን መስማት፣ ስለ ንስሐ ለማወቅ ያለንን ጉጉት፣ አዎ ልባችንን በንስሐ ሕይወት ውስጥ ለማሳረፍ ስለ ንስሐ የሚያወሩ መጻሕፍቶችና ስብከቶችን ስንሰማ የእግዚአብሔር ድምፅን የምንሰማበት ጆሮአችን ይከፈታል። ያን ጊዜ ንስሐ መግባታችን ራሱ ቀስ በቀስ ልንገባ የሚገባበትን አግባብ እናስበዋለን፣ እናስተውለዋለን ማለት ነው። ሁለተኛው ኃጢአትን በመስራት መደሰት ነው። ኃጢአትን በተደጋጋሚ እየፈጸምን ነው። ኃጢአትን በተደጋጋሚ እያከናወን ነው። ኃጢአትን እንደ ስልጣኔ ቆጥረን እንደ ቀዝቃዛ ውሃ እየጨለጥ ነው በኖርን ቁጥር በኃጢአት መደሰት እንጀምራለን። በኃጢአት ለሚደሰት ሰው የእግዚአብሔር ፍቅርና ትእዛዛቱን መዘንጋት በጣም ቀላል ይሆንለታል። አስርቱ ትእዛዛት ለሱ በእውነት አዎ ከመጤፍ ናቸው፣ እንደ ጤፍ ያለ ነው። አስርቱ ትእዛዛትን መርሳት አይደለም ክርስቶስ ለሱ ብሎ የእሾህ አክሊል እንደተቀናጀ ቀራንዮ ኮረብታ ላይ እንደተሰቀለ እርቃኑን ፍጹም እንረሳዋለን። እግዚአብሔር አምላክ እናንተ የአባቴ ብሩካን የሚለውን የሕይወትን ቃል ለመስማት በቀኝ ለመቆም የሚያስችለንን የጽድቅ ሥራ ማከናወን ከኛ እንደሚጠበቅብን እንረሳዋለን። መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እኔና እናንተ በ40ና በ80 ቀናችን ከማኅፀነ ዮርዳኖስ ከሥላሴ አብራክ ተወልደን አባባ ብለን የምንጮህበት የልጅነት መንፈስ የተሰጠን የእግዚአብሔር ልጆች ነን። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። እኛ ባለስልጣን ነን። ኃጢአት በኃጢአት ኃጢአት በመስራት ሕይወት ውስጥ መደሰትን ከጀመርን ባለስልጣን መሆናችን እንረሳዋለን። እኛ የንጉሥ ልጅ ልዑላን መሆናችን እንረሳዋለን። በእግዚአብሔር ጋር ለመኖር በጽድቅ ሕይወት ውስጥ መመላለስ እንደሚገባን እንረሳዋለን። ስለ እኔና ስለ እናንተ መከራ የተቀበለውን ክርስቶስ እንዘነገዋለን። ኃጢአት በምንሰራ ሰዓት ሰውነት ጸባያችን እየተረሳ እንስሳዊ ጸባያችን በላይታችን ላይ ያድጋል። ሰብእሰ እንዘ ክቡር ውእቱ ያለው ዳዊት ለዛ ነው። ሰውስ ክቡር ሆኖ ሳለ አያውቅም፣ ሳር እንደሚበሉ አፋቸው እንደሚለጎሙ እንስሳትን መሰለ ይለናል። ልቦናው የደነደነ የሚሆነው በኃጢአት እየተደሰተ ሲኖር ነው። ይደነድናል ልቦናው ፍጹም ለእግዚአብሔር ቃል ልቦናውን ለመስጠት እስኪከብደው ድረስ ልቦናው ይደነድናል። ኃጢአት ሰው አእምሮውና ሕሊናውን እንዲያጣ ከአእምሮውና ከሕሊናው ቁጥጥር ውጭ እንዲሆንና እንስሳዊ ተግባራትን እንዲፈጽም ያደርጋል። ለምሳሌ እግዚኦ እግዚኦ የምንልላቸው በርካታ ኃጢአቶችን የሰሩ ሰዎችን እንያቸው። ለምሳሌ ከተመሳሳይ ጾታ ጋር ግብረ ሥጋ ግንኙነት የሚያደርጉ ሰዎች ያንን በማድረጋቸው ደስታ እያገኙ እንደሆነ ይሰማቸዋል። ለምን? በኃጢአት መንገድ ላይ ርቀው ተጉዘዋል። ርቀው በመጓዛቸው የተነሳ ልቦናቸው ደንድኖ እንስሳት እንኳን የማይፈጽሙትን ተግባራት በመፈጸማቸው ራሳቸውን እንደሰለጠነ ሰው ቆጥረው ልባም እንደሆኑ ይሰማቸዋል። ምክንያቱም ልባቸው ደንድኗል። ሔዋን የበለሱን ፍሬ ተመልክታ በጎመጀች ጊዜ የእግዚአብሔርን ትእዛዝን ረሳች። አትብል የተባለችውን ዕፀ በለስ ፊት ለፊቷ የቆመችው ከዛች ዕፀ በለስ ፊት ለፊት መሆኑን ዘነጋች። እግዚአብሔር ያደረገላትን የፈጸመላትን ያስቀመጣትን ስለሷ ብሎ ያደረገውን ነገር ሁሉ ረሳችው። የሞት ፍርድ የቅድስና ሕይወትን ፍቅረ እግዚአብሔርን ረሳች። እንዲሁ ሁሉ ሶምሶን ከገሊላ ጋር በነበረ ጊዜ ማስተዋሉን አጣ። ልቦናውም ከእግዚአብሔር ጋር አልነበረም። ለኃጢአት የነበረውን ፍቅር ሁሉንም ነገር መንፈሳዊ የሆነውን ነገር ሁሉ እንዲረሳ አደረገው። ደሊላ ከጎኑ በመኖሯ ኃጢአት ከጎናችን በመኖሩ የተነሳ እግዚአብሔር ይረሳል። ዓለምን ከነግሳንግሷ የፈጠረ ዓለምን ከመፍጠሩ በፊት የነበረ አልፋ ዓለምን አሳልፎ የሚኖረው ኦሜጋ ስለኛ ሲል በማዕከለ ምድር በዕፀ መስቀል የተሰቀለውን ጌታ ይረሳል። ሶምሶን ከገሊላ አጠገብ በመሆኑ የተነሳ የእስራኤል መስፍን ኃያልና የእስራኤላውያንን ጠላቶችን የሚያንበረክክ ጉልበተኛ መሆኑን ረስቶስ በእግዚአብሔርና በእሱ መካከል ያለውን ምስጢር አሽልኮ በማውጣት ደካማነቱ ወፍጮ ፈጪ ዓይኑ ፈርጦ እስከዛ ድረስ እንዲዋረድ አደረገው። በማን ምክንያት? ከኃጢአት ጎን በመሆኑ የተነሳ እግዚአብሔርን ረሳ። መንፈሳዊ የሆነውን ነገር ሁሉ ረሳ። በእርሱ የነበረውን መንፈስ ቅዱስን ተወ። ሶምሶን ለጠላቶቹ ተላልፎ ተሰጠ። በዚያ ጊዜ ልቦናው ለመልካም ነገር የማይታዘዝ ደንዳናና ጨካኝ ሆኖ ነበር። ለኃጢአት በመገዛቱ ክብሩን አጣ። መጽሐፈ ሳሙኤል ምዕራፍ 16 ላይ ታሪኩን እናገኘዋለን። ስለዚህም ደንዳና እንዲሁም ጨካኝ የነበረው ፈርዖንን እንደ ምሳሌ ከዚህ በፊት ለማንሳት ሞክረናል። በተደጋጋሚ ንስሐ እንዲገባ እግዚአብሔር ቢጠራው፣ በተደጋጋሚ ንስሐ እንዲገባ ኤልሻዳይ የሆነ እግዚአብሔር እራሱ ምልክት እንኳ በሙሴ አማካኝነት ቢሰጠው ንስሐ ገባለሁ እያለ ዘገየ። በመዘግየቱ የተነሳ በእግዚአብሔር ላይ ማመፅን እንደ ደስታ ቆጠረውና መጨረሻ ላይ በባሕረ ኤርትራ ሰጥሞ እስከ መሞት ደረሰ። ከኃጢአት የተነሳ የደነደነ ልብ ፈጥኖ ንስሐ ለመግባት ፈቃደኛ አይሆንም። አይደለም ንስሐ መግባት ይቅርና በመንፈሳዊ ሰዎች እንኳ ሲያፌዝ በእውነት አይሰቀጥጠው። በንስሐ የሚገኘው የተቀደሰ ጸጋ ለሱ እንደ ፌዝ ይቆጠራል። ንስሐ ለመግባት መዘግየትና ልብንና በኃጢአት የተነሳ ደንዳናና ጨካኝ እንዲሆን እድል መስጠት በክርስቲያኖች ሕይወት ውስጥ እያደገ ሲሄድ አሕዛባዊ የሆኑ ልማዳት፣ አሕዛባዊ የሆኑ ጸባይ በእኛ ሕይወት ውስጥ ይሰለጥናል። ለስሙ ባንገታችን መስቀል እናንጠለጥል ይሆናል፣ ተግባራችን ግን አሕዛባዊ ይሆናል። ይህ ደግሞ ልቦናን ለንስሐ ጥሪ ምላሽ እንዳይሰጥ ያደርገዋል። ሰው ኃጢአትን እየተለማመደ እንደሆነ ንስሐ ከመግባት ይልቅ በኃጢአቱ ይቀጥላል፣ በኃጢአቱ ይደሰታል፣ በኃጢአቱ እንደሰለጠነ ሰው ራሱን ይቆጥራል። በኃጢአቱ መቀጠሉ ደግሞ በሚሰራው ኃጢአት እንዲደሰት ያደርገዋል። ከኃጢአት የሚገኘውን ደስታ ልቦናውን ያደነድነዋል፣ ለመንፈሳዊ ነገር እንዳይገዛ ያደርገዋል። ለዚህ መፍትሄው ከኃጢአት የተነሳ ደስታ አገኛለሁ ብሎ ማሰብን ፈጽሞ ከህሊና ማራቅ ብቻ ነው። ይህንን የመሰለ ሐሳብ ያለው ሰው ከኃጢአቱ የተነሳ ዘላለማዊ ሕይወቱን እንደሚያጣ ያወቀና የተጸጸተ ወይም ከኃጢአቱ የተነሳ እግዚአብሔር ዘንድ በተላከበት ቅጣት በኃጢአቱ መኖሩን የጠላ ሰው ካለ ንስሐ መግባት አለበት። እግዚአብሔር አምላካችን ጋር ለመታረቅ በኃጢአት መንገድ ላይ ብዙ ርቀት ሂደን ሊሆን ይችላል። በጨለማው አሰራር ውስጥ ተዘፍቀን ይሆናል። በዓለማዊ ከንቱ የሆነ ሰውነታችን የተቀደሰ ሰውነታችን በክርስቶስ ደም የተቀደሰ ሰውነታችን የሚያሳድፍ የዓለም ጉድፍ ነክቶን ይሆናል። በኃጢአት እየተደሰትን ይሆናል። ዝሙት በመስራታችን ራሳችንን አዎ በርካታ ሴቶችን አሰልፈን ከነሱ ጋር በአልጋ ላይ እንዲህ ያለ ዝሙት ተግባር በመፈጸማችን የተነሳ እንደሰለጠነ ሰው ራሳችንን ቆጥረን ይሆናል። በኃጢአት የሚገኘውን ደስታ ስላጣጣምን ሰውነታችን በዛ ዓለም ውስጥ እንዲኖር መፍቀድ ግን የለብንም። ዛሬውኑ እግዚአብሔር አምላክ ቢመጣ እምመልስለት መልስ ምንድን ነው? ስለሰራሁት ዝሙት፣ ስለፈጸምኩት ኃጢአት፣ ስላከናወንኩት ርኩሰት እግዚአብሔር በክበበ ትስብእቱ በግርማ መለኮቱ ሲመጣ ምን መልስለታለሁ? ነፍሴ ከስጋዬ ስትለይ ያን ጊዜ በጌታዬ ፊት ምን መልካም ስራ ይዤ ቀርባለሁ? ኃጢአተኞች እድል ፈንታቸው ጽዋ ተርታቸው ገሃነመ እሳት መውደቅ ነው። ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ዓለም መወርወር ነው። ታዲያ ያ ዘመን ከመምጣቱ በፊት እኔ ምን ማድረግ አለብኝ? ከዚህ ኃጢአቴ የተነሳ ወዮልኝ ብለን አዝነን ለኃጢአተኞች የሚገጥማቸውን ፈተና በማሰብ የሚገጥማቸው በእነሱ ላይ የሚወርደውን የሳይ ድን በማሰብ ንስሐ ለመግባት ራሳችንን ማዘጋጀት አለብን። እንዲህ ያደረግን እንደሆነ እግዚአብሔር አምላክ በጸጋው ለምሳሌ ጸሊሙ ሙሴን እንየው። ጸሊሙ ሙሴ በኃጢአት የሚደሰት ሰው ነው። ቋንጃ ቆራጭ ማጅራት መች በመሆኑ የተነሳ እንዲህ ያለ ተግባር እየፈጸመ በሚኖርበት በዛ ዘመን ላይ እንኳ ጸሊሙ ሙሴ ስለራሱ የሚያስበው ወንበዴ ነኝ ብሎ አይደለም፣ ጀግና ነኝ ነው ብሎ የሚያስበው። ጸሊሙ ሙሴ ከተለያዩ ሴቶች ጋር በመተኛቱ የተነሳ ራሱን እንደረከሰ ዝሙት እንደሚፈጽም ሰው አይደለም ያስብ የነበረው። ያስብ የነበረው በርካታ ሴቶች እንደሚወዱት ወንድ፣ እኔ እኮ አማላይ ነኝ ብሎ ያስባል። ስለ ራሱ የሚያስበው አዎ በሚኖርበት የኃጢአት ሕይወት ልክ አልነበረም። ራሱ በሰፈረው በለካው በኃጢአት ውስጥ በሚገኘው ደስታ በዛ ነበረ። ከዕለታት በአንደኛው ቀን ወደ አስቄጥስ ገዳም በመምጣቱ የተነሳ ልቦናው ተሰባብሮ ኃጢአተኛ እንደሆነ እስኪያምን ድረስ፣ ኃጢአቱን ለመናዘዝ እስኪበቃ ድረስ፣ ንስሐ እስኪገባ ድረስ፣ መነኩሴ እስኪሆን ድረስ የእግዚአብሔር ቃል ልቦናውን ሰበረው። በኃጢአት ሕይወት ውስጥ የሚደሰት ሰው መጽሐፍ ቅዱሱን ይግለጥ። መጽሐፍ ቅዱስን ባነበበ መጠን፣ ስብከት በሰማ መጠን፣ ለንስሐ የሚያዘጋጁ መዝሙሮችን በሰማ መጠን እግዚአብሔር አምላክ ወደ ልቡ ጥልቀት ይወርዳል። በኃጢአት የተነሳ ደስታ ፈጽሞ በሕይወቱ ሊያገኝ እንደማይችል ኃጢአት የሚያስከትለውን ኪሳራ እግዚአብሔር በመንፈሱ ይነግረዋል። ከነገረው በኋላ ልቦናው በኃጢአት የደነደነውን ልቦናውን ሰባብሮ እግዚአብሔር ወደ ሕይወት መንገድ ይመራዋል። ልቦናው የደነደነበት ሰው ካለ አቤቱ እየሰጠምኩ ነውና አድነኝ ይበል። በጸሎት ውስጥ ይትጋ።
ያን ጊዜ የንስሐ በር በምን መልኩ የንስሐን በር እንዴት አድርጎ እንደሚያንኳኳ እግዚአብሔር አምላክ ያመለክተዋል ማለት ነው። እግዚአብሔር አምላክ የቀናውን መንፈስ አድስ የሚለውን ቃል ስናይ በራሱ ቃሉ በራሱ አቅም አለው። ልባችን የደነደነ ከሆነ በኃጢአትና በእርኩሰት መኖርን ልማድ አድርጎ ስልጣኔ አድርጎ የሚኖር ከሆነ ይህን አመለካከታችንን ይለውጠዋል ማለት ነው። ስለዚህም ነው ቅዱስ ጳውሎስ በዓለም የዓለምን አትምሰሉ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉት ያለው ለዛ ነው። መታደስ የሚገኘው በቃሉ አማካኝነት ነው። ስለዚህ እስከ ዛሬ ድረስ የሚያቦዝነን ልባችንን ያደነደነው ምን እንደሆነ በየግላችን ቁጭ ብለን ራሳችንን እንመርምረው። ሌላው ልባችንን ከሚያደነድኑ በንስሐ ላይ ጨካኝ ከሚያደርጉ ተግባራት ለእንቅፋቶች፣ ፈተናዎች መንበርከክ ነው። ለክርስቲያን በሕይወቱ ውስጥ የሚያደናቅፉት እንቅፋቶች ፈተናዎችን ማለፍ እንጂ ለእነርሱ መንበርከክ አይገባውም። ኧረ ተፈትኜ ነው። አንድ ሰው መጥቶ የዝሙት ጥያቄ ስለጠየቀሽ ምን ይደረግ እንግዲህ ጠይቆኛል ብለሽ የምተኝ ከሆነ ፈተናውን መቋቋም አልቻልሽም ማለት ነው። ጌታ ግን ምን አለ? በዓለም ሳላችሁ መከራ አለባቸዋል። በርካታ ፈተና በዓለም ውስጥ ይኖርብናል። ክርስቲያን እንደመሆናችን መጠን በተጠመቅንበት በዛች ቅጽበት ፈተና የሌለበት የመንግስተ ሰማያት ሕይወትን በምድር ላይ የምንኖር እንዳይመስለን። ፈተና በሕይወታችን ይምጣ። ሲመጣ ግን በዛ ፈተና እንደተፈተንኩ እንግዲህ ምን አደርገዋለሁ ብለን ለኃጢአት እጃችን የምናነሳ ከሆነ አዎ የኃጢአትን መንገድ ላይ የመጀመሪያ እርምጃ ተራምደን ወደ ልቦናችን ድንዳኔ፣ ወደ ልብ መደንደን፣ ለንስሐ ራሳችንን ለንስሐ ጀርባችን ወደ መስጠት ሕይወት የሚያደርሰን አንደኛው የስህተት ተግባር ነውና ራሳችን መጠበቅ አለብን። ለምሳሌ ዮሴፍ ሲወጣ ደረቱን ሲወጣ ባቱን ሲገባ ደረቱን በማየት በፍቅሩ ፍላጻ የተነደፈችው የአገልጋዩ ሚስት ኤጲጤፋራ ሚስት መጣችና የዝሙት ጥያቄ አቀረበ። እንግዲህ ፈተና ነው፣ ምን ይደረጋል? እኔ ወንድ ልጅ ነኝ አልታገሰው። እንደውም ይባላል በእኛ ሀገር ኃጢአትን እንድንለማመድ ከሚያበረታቱ ስነ ቃሎች መካከል ወንድ እሸትና ቆንጆ አይታለፍም ይባላል። እንዴት ነው የማይታለፈው? አንተ እኮ ክርስቲያን ነህ። በክርስቶስ ደም እኮ ተዋጅተሃል። ክርስቶስ እኮ ለመንግስቱ አጭተዋል። አንተ እኮ ራስ ወደ ሆነው ወደ ክርስቶስ እንድታድግ በቅዱሳት መጻሕፍት ስትመከር ነቢያትና ሐዋርያት ለአንተ ቅዱሳት መጻሕፍት ጽፎ ያስቀመጡልህ ባለስልጣን እኮ ነህ። ዓለማትን ሁሉ የፈጠረው የእግዚአብሔር የጌታችን የኢየሱስ ክርስቶስ አንተ እኮ ልጁ እኮ ነህ። ቆንጆና እሸት አይታለፍም ይባላል። በርካታ ነገር በርካታ ሰዎች ዮሴፍ ግን ቆንጆና እሸት አይታለፍ፣ እንግዲህ ምን አደርገዋለሁ፣ ፈተናው አንዴ መጥቷል ልውደቅ አላለም። ይሄን የከፋ የከረፋ ኃጢአት በእግዚአብሔር ፊት አላደርገውም አለ። አንተም ሕይወት ውስጥ ፈተና ይገጥማል። አንቺም ሕይወት ውስጥ ፈተና ይገጥምሻል። ፈተናው ግን ለመውደቅ ምክንያትሽ አይደለም፣ ሽልማት ለማግኘት ብርታት የሚሰጥሽ ክርስትናሽ ከኃጢአቱ እንደሚበልጥ የምትመሰክሪበት ለጌታ ያለሽን ጥልቅ ፍቅር የምታሳውቂበት መድረክ ነው። የሰዎች የመንፈሳዊ ሕይወት ጉዞ ለማደናቀፍ እንቅፋት ከመደቀን የበለጠ ላጋንንት የሚቀላቸው ነገር የለም። እውነት ለመናገር እንድንጸልይ፣ ቅዱሳት መጻሕፍት እንዳናነብ፣ ወደ መንፈሳዊ የቤተክርስቲያን ጉባኤያት እንዳንሄድ፣ እንዳናገለግል የጤንነት ችግር በፊታችን ይደቅናሉ። እስቲ ጸሎት እንዳትጸልይ ስንት ነገር ይፈትንሻል። ፈተናው መጣ ብለሽ ለፈተናው እጅሽን ማውጣት ነው ያለብሽ። ፈተናው እያለ አይ ከእግዚአብሔር የሚበልጥ ነገር የለም ብለሽ በክርስቶስ ፊት በጸሎት ትንበረከኪያለሽ። ማትጸልይ ከሆነ ለኃጢአት የተጋለጠ ሕይወት እንደምትኖር አታውቂ። እስቲ እናስበው፣ ሕይወታችን እንዴት ነው? መጸለይ እንዳንችል ፌስቡክ አላገደንም። ታዲያ ማደግ እንዴት ብለን እናግኝ? ልቦናችን የደነደነው ልባችን ተፈርክሶ ለንስሐ አዎ መንፈሳዊ እንባን ማንባት የሚቻል እንደምን ባለ ሁኔታ ነው? በፍጹም አንችልም እኮ። ፌስቡክ አለ እንዳንጸልይ፣ ቅዱሳት መጻሕፍት እንዳናነብ፣ ወሬ አለ፣ ስንሰልቅ እንውላለን። ልቦናችን ደነደነ። ለአሁንም ንስሐ ላይ ቀጠሮ ነን ያለነው። ነገ ንስሐ ገባለሁ፣ ነገ ወዲያ ንስሐ ገባለሁ። አሁንም ቀጠሮ ላይ ነን ያለነው። ምክንያቱም በዙሪያችን ተጠምጥመው ያሉ ፈተናዎችን መሻገር አልቻልንም። ፌስቡክ የት አባቱ ብለሽ አትጸልይም። በጌታ ፊት ብትንበረከኪ ዓለም ሁሉ በፊትሽ ይንበረከካል። ጾርሽን ሁሉ ታሸንፊዋለሽ። ድል መንሳት የሚገኘው በጸሎት ሕይወት ውስጥ እንደሆነ ስንት ጊዜ ተነገረሽ። በተግባራዊ ሕይወትሽ ግን ይሄንን ወደ ሕይወትሽ ማምጣት አልቻልሽም።
ይሄ ማለት ምን ማለት ነው? ፈተና ሲመጣ እጅሽን ታነሻለሽ። ሁልጊዜ ምርኮኛ ነሽ። ዓለም ትፈትንሻለች፣ አንቺ ትወድቂያለሽ። ዓለም ትፈትንሻለች፣ አንቺ ትወድቂያለሽ። ሰይጣን ፈተና ያዘጋጃል። አንቺም በፈተናው ወጥመድ ውስጥ ተገብተሽ ትጠመጃለሽ። ኧረ እንጸልይ። ስለዚህ ልባችን እንዲደነድን፣ ንስሐ እንዳንገባ፣ ለንስሐችን ቀጠሮ እንድናበጅ፣ ነገ እንገባለን ብለን ምክንያት እንድንደረድር ከሚያደርጉ ነገሮች መካከል እንቅፋቶች፣ ለእንቅፋቶች ለፈተናዎች መንበርከክ ነው። በተሰጠን የህሊና ነጻነት የሰራነውን ስህተት እንድንሸፋፈን አጋንንት ሊያደርጉን ይችላሉ። ቅዱሳት መጻሕፍትን እንዳናነብ ምክንያት እንደረድራለን። ፈተናው በገጠመን ጊዜ ወደ ቅዱስ ጴጥሮስ በእምነት ጸንታችሁ ተቃወሙት እንዳለ ፈተና ሲመጣብን በሕይወታችን ውስጥ ጸንተን መቃወም ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንበል። ፌስቡካችን ጥርቅም አድርገን ዘግተን እንጸልይ። በጸሎት ውስጥ እንኳ ብዙ ፈተናዎች አሉብን። ህሊናችን ህሊናችን መሰብሰብ ሊያቅተን ይችላል። ህሊናችን እንኳ መሰብሰብ ቢያቅተን እንጸልይ። በቃ ጌታ ሆይ በፊትህ የማቀርብልህ ህሊናዬን ሰብስቤ መቆም የማልችል ደካማ መሆኔን አንተ ታውቃለህ። አዎ ጌታ ሆይ በዚህ ዕለት ልሰጥህ የሚቻለኝ አንዳች ነገር ቢኖር በቃ ዛላዬን ሰውነቴን በፊትህ ማቆም ብቻ ነው። ጌታ ሆይ ይህንን ነገር እንደ ስጦታ አድርጌ ሳቀርብልህ ርካሽ ስጦታ መሆኑን አውቃለሁ። ግን ጌታ ሆይ ስጦታዬን አትናቅብኝ፣ ተቀበለኝ በሉት። በጥቂቷ ነገር ላይ ከታመናችሁ እግዚአብሔር በብዙ ነገር ላይ ይሾማቸዋል። ፈተና በመጸለይ ህይወት ውስጥ ፈተና ሲገጥማችሁ እጅ ወደ ላይ ብላችሁ አትማረኩ። ለፈተናው እጃችሁን አትስጡ። ጌታ ሆይ መጸለይ አስተምረኝ በሉት። ጌታ ሆይ በጸሎት ውስጥ የሚፈታተን የጥንት ጠላቴን በመስቀል ኃይል ቀጥቅጠህ ከእግሬ ላይ ጣለው፣ የጸሎት ሰው አድርገኝ፣ ጾምና ጸሎት ወዳድን እንደሆን ጌታ ሆይ ፍቃድ ይሁን በሉት። ችክ በሉ። ካልባረከኝ አልለቅህም በሉት። ካልባረከኝ አልለቅህም ካላችሁት እግዚአብሔር ይባርካችኋል። ያዕቆብን አልባረከውም? አይሰማንም እንዴ? መጽሐፍ ላይ ተጽፏል እኮ ተባረከ ይላል። እኛ ትንሽ ፈተና እንቅልፍ እንቅልፍ ካለን ጸሎት ላይ እንቅልፍ እንግዲህ ምን ይደረጋል፣ እንቅልፍ መጥቷል ልተኛው እንጂ እንላለን። ጸሎታችን ላይ ህሊናችን መሰብሰብ ካቃተን ህሊናዬን ለመሰብሰብ ምን ላደርግ ከማለት ይልቅ እንግዲህ ህሊና ያልተሰበሰበ ምን አደርገዋለሁ ብለን ለሽ እንላለን። ለፈተና እጃችንን በሰጠን በተፈተን ሰዓት ሁሉ በወደቅን እንደዛ እየሆነ የሚሄድ ከሆነ ህሊናችን ምን ይሆናል? ምንድነው የሚፈጠረው? ልባችን ይደነድናል። ንስሐ ለመግባት እንዘገያለን። ከእግዚአብሔር ጋር መታረቅ፣ ከእግዚአብሔር ጋር መኖር ይከብደናል። ዕለት ዕለት ራስ ወደ ሆነው ወደ ክርስቶስ ማደግ ለእኛ የማይሞከር ከባድ ተራራን የመሸከምን ያክል ከባድ መስሎ ይሰማናል። መጽሐፍ ቅዱስ እስቲ እናንብብ። መጽሐፍ ቅዱስ ስናነብ ፈተና አይኖረውም እንዴ? አይደለም የእግዚአብሔርን መንግስት ለመውረስ ይቅርና ዲግሪ እኮ ለማግኘት ስንት ፈተና ነው የምንፈተነው? አንድ ዲግሪ ለማግኘት አይናችን እስኪፈርጥ አይደል እንዴ የምናነበው? የጌታን መንግስት እንዲህ በዋዛ በፈዛዛ ዳቦ እንኳ ዋጋ አለው እኮ። የጌታ መንግስት ያለ ዋጋ ይገኛል? ሰማዕቱ ቅዱስ ጊዮርጊስ ያን ሁሉ ጽዋቶ መከራ ተቀብሎ በክርስቶስ ኢየሱስ የነበረውን እምነት ለመንግስተ ሰማያት አበቃ። ጳውሎስስ ብዙ መከራ አልተቀበለም? ፈተና ሲመጣ እጁን የሰጠ ሰው መንግስተ ሰማያት የሚገባ ይመስላችኋል? መጽሐፍ ቅዱስ ስታነቡ የሚፈትናችሁ ሰይጣን ካለ፣ ህሊናችሁ የሚበታተን ከሆነ፣ ቃሉ የማይገባችሁ መስሎ የሚያጠራጥር መንፈስ ከመጣባችሁ ጌታ ሆይ የቃልህን ደጅ ለኔ ለባሪያ ክፈት ብላችሁ ችክ በሉ። እግዚአብሔር ችክ የሚል ሰው ይወዳል። ችክ የሚል ሰው እንግዲህ ቃሉ ሊገባኝ አልቻለም፣ ህሊናዬም እየተበተነው ያለኝ አማራጭ መጽሐፉን ዘግቼ አርፌ መተኛት ነው። እጅ መስጠት ማለት ይህ አይደለ? መማረክ ማለት ይህ አይደለ? ለሰይጣን አሰራር ራስን ማስገዛት ማለት ይህ አይደለ? ክርስትና እኮ ትግል ነው። ጸንታችሁ ተጋደሉ ነው የሚለው መጽሐፋችን። ስለዚህ ለፈተናችን መስጠት ልቦናችን እያደነደነ በኃጢአት ሕይወት ውስጥ እንድንኖር እግዚአብሔር የሚወደውን ተግባር እንዳንፈጽም ያዘገየናል። ስለዚህም ንስሐችንን ከሚያዘገዩ ጉዳዮች መካከል አንደኛው ይህ መሆኑን እንወቅ። ውጫዊ ተጽዕኖዎች የአንድን ክርስቲያን ልቡ ደንዳና ንስሐ እንዳይገባ ጨካኝ ሊያደርጉት ይችላሉ። ሰው እንዲሁ መልካም ባልንጀራ ካለው መልካም ነገርን ይማራል። ከመልካም ሰዎች ጋር የምንውል ከሆነ፣ መንፈሳዊ ከሆኑ ሰዎች ጋር አብረን የምንውል ከሆነ፣ መንፈሳዊ የሆኑ ሰዎች ከሚበዙበት አካባቢ ጊዜያችንን የምናሳልፍ ከሆነ ለመጸለይ፣ ቅዱሳት መጻሕፍትን ለማንበብ፣ ቤተክርስቲያን ለመሄድ፣ ስርዓት አምልኮ ላይ ለመሳተፍ እናስባለን። መልካም ተጽዕኖ አጠገባችን ያሉ ሰዎች ያሳድሩብናል ማለት ነው። ከክፉ ሰው ጋርም ባልንጀራ የሆነ እንደሆነ ግን የልቦናውን ክፋት ይማራል። ኃጢአት ለመፈጸም ልቦናው እንዲያስብ፣ ምክንያቱም ሰው በጆሮ በተደጋጋሚ የሰማውን ነገር በልቦናው ያድራል። ስለ ዝሙት ቀልድ የሚቀልዱ በርካታ ሰዎች አሉ። ስለ ዝሙት አንስተው የማይጠግቡ በርካታ ሰዎች አሉ። ኃጢአትን ወይም ደግሞ በዚህ ዘመን የሚፈጸሙትን ማንኛውንም እግዚአብሔር የማይወዳቸውን ተግባራት እንደ ስልጣኔ ቆጥረው በማውራት ጊዜያቸውን የሚያሳልፉ ሰዎች አሉ። እነዚህ ሰዎች መካከል ያለ አንድ ክርስቲያን ይሄንን የኃጢአት ወሬ በጆሮ ከጠገበው ልቦናው ላይ ካደረ በኋላ ኃጢአትን ለመስራት ያስባል እንጂ እግዚአብሔርን ለማገልገል አያስብም። በዚህ የተነሳ ልቦናው ደንዳና ይሆናል። ንስሐን ከማሰብ ይልቅ ኃጢአትን እንዴት እንደሚሰራ ሲያውጠነጥን ይገኛል። ኃጢአትን የሚፈጽምባቸው ብልሃትና ዘዴዎችን ለሱ እንዴት እንደሚቀይስ ፕላን ያደርጋል። ስለዚህም ውጫዊ ተጽዕኖ ልቦናችንን ያደነድነዋል። አክዓብ ኤልሳቤጥ ክፋትን ባይማር ኑሮ ናቡቴን ባልገደለው ነበር። ሚስቱ ኤልዛቤል የኃጢአትን ውጤት የሚያስከትለውን ቅጣት አቅልላ አክዓብን መከረችው። ምን አለበት የወይን ቦታውን የናቡቴን ፈልገዋል፣ ምን ችግር አለ? በቃ እናስወግደዋለን፣ እንገለዋለን አለችው። መግደልን እንደ ቀላል ነገር አድርጋ ለአክዓብ ስትነግረው ይህንን ኃጢአት ለመስራት ልቦናው ደነደነ። በርካታ ሰዎች አሉ ዝሙትን እንደ ቀላል ነገር፣ ሂድ እስቲ አናግራት፣ እሺ ልትል ትችላለች፣ እከሌትን እኮ ብታናግራት እንዲህ እንዲህ ልትል ትችላለች ብለው ትልልቁን ትልልቁን ኃጢአት በእግዚአብሔር ፊት ሊፈጸሙ የማይገባቸውን እንደነዚህ ያሉ ተግባራትን እንደ ቀላል ነገር አድርገው ይነግሩናል። እኛ ለዛ ኃጢአት ያለን መነሳሳት እያደገ ይሄዳል ማለት ነው። ስለዚህ ናቡቴን እስከ መግደል ድረስ የሄደው አክዓብ ሚስቱ ኤልዛቤል ስለመከረችው ነው። መምከር ማለት ደግሞ ሁላችንም እንደዚህ አድርግ እንደዚህ አድርግ ብቻ አይደለም፣ ያንን ነገር የፈጸሙትን ኃጢአት መናገር። አሁን ለምሳሌ እንደዚህ ከሊት ጋር አድርጌ እንደዚህ ያለ ኃጢአት ሰራው፣ ኃጢአት እንኳን ሰራው አይሉም፣ በቃ ዘና ብዬ መጣው እንደዚህ ፈታልኩኝ ምናምን ብለው ያወራሉ። እነዛ ሰዎች ጋር አብረን በዋልን ቁጥር ልቦናችን እየደነደነ ከንስሐ ሕይወት እየራቀ ጽድቅን መውደድን ትቶ ኃጢአትን ወደ ማፍቀር ከፍታ ይወጣል። በኃጢአት ሕይወት መዝናናት፣ እግዚአብሔርን በመበደል ውስጥ ዘመናዊነትን ለመግለጥ ጥረት ያደርጋል። ስለዚህ የክፉ ባልንጀሮችን ምክር በአባቱ በሰለሞን ዙፋን የነገሰውን የወጣቱን ንጉሥ የሮብዓምን ልቦና እንዳስጨከነው እኛም በአባታችን በእግዚአብሔር ላይ ያስጨክኖናል። በንስሐ ጸጋ እንዳንጠቀም ልቦናችንን ያደነድነዋል። የእነርሱ ምክር በመቀበሉ ክብሩ ተዋረደ፣ ልቦናውን ከእግዚአብሔር ተለየ። አንደኛ ነገሥት 12 ከቁጥር 8 እስከ 11 ታሪኩን እናገኘዋለን። ወጣቶችን ሰማ። እነዛ ወጣቶች መልካም መካሪዎች አልነበሩም። እኛም መልካም መካሪዎች ጋር አብረን ካልዋልን፣ መልካም መልካም የሆነ ነገር የማያወሩ ሰዎች ጋር የምንውል ከሆነ ልቦናችን ይደነድናል። ሮብዓም ይሄንን በማድረጉ የተነሳ ከአባቱ እግዚአብሔር አምላክ ከሱ ጋር ከሱ እንደተለየ ሁሉ እኛም እንደነዚህ ካሉ ሰዎች ጋር በምንውልበት ሰዓት ጸጋው ከኛ እየራቀ የእግዚአብሔር ጸጋ የዲያብሎስ መንፈስ እየሰፈረብን ኃጢአትን ለመፈጸም ወደ ማሰብ ከፍታ ውስጥ እንሄዳለን። ኃጢአትን እንደ ቀላል ነገር በመቁጠር ሌሎች ሰዎች እንዲፈጽሙት የሚመክሩ በርካታ ሰዎች አሉ። በቃ ምን አለበት አሁን ዘና ፈታ በል ይላሉ። እነሱ ዘመናውያን ናቸው። አሁን እነሱ ሰልጥነዋል በቤታቸው። እነሱ አሁን ወደ ስልጣኔ ከፍታ የስልጣኔ ማማ ላይ እንደቆሙ ይቆጥራሉ ራሳቸውን። ዝሙትን መስራትን እንደቀላል፣ ኢየሱስ ሕይወት ውስጥ መግባትን እንደቀላል፣ እግዚአብሔርን መበደል እንደቀላል፣ ጸሎትን ግን እንደከባድ፣ እግዚአብሔር ቤት ውስጥ መገኘትን እንደከባድ ነገር ይቆጥሩታል። ስለዚህም እነዚህ ሰዎች ለምሳሌ መጠጥን፣ ዝሙትን፣ ማጨስን፣ መጨፈርን፣ መቃወም ወዘተ ለማያውቅ ሰው ለመጀመሪያ ጊዜ የሚያስጠኑትና እስቲ ሳብ አድርጋት ይላሉ። ሲጋራ ይሰጡንና ኃጢአትንም ቢሆን እንደዚሁ ነው የሚያለማምዱን። ቀስ በቀስ መጀመሪያ ይነግሩናል ስለ ኃጢአት አስደስ አቡ ዛሬ ዘና ብዬ ነው ያደርኩት፣ በጣም የሆነች chick ጋር ተገናኝቼ ነበረ ምናምን ይላሉ። አቡ እንዴት እንደምታምር ይቺ chick። አሁን አንድ ሴት ምናልባት በመንገዳችን ላይ ስታልፍ እንደነዚህ ካሉ ሰዎች ጋር ቁጭ ብላችሁ ከሆነ እስቲ በእናትህ መቀመጫዋን ተመልከተው፣ እስቲ እንዴት እንደምታምር ጸጉሯ፣ ወይኔ አይኗ፣ በስማም እዚች ሴት ጋር አንድ ቀን አድሬ በሚቀጥለው ቀን በሞትኩኝ ይላሉ።
እኛ ይህንን የኃጢአት ግሳንግስ በጆሮአችን እየሰማን በሚቀጥሉት ጊዜያቶች በልባችን ውስጥ ተደላድሎ ይቀመጣል። ከተደላድሎ ከተቀመጠ በኋላ ነገ ከነገ ወዲያ ይህንን ኃጢአት የምንፈጽምበትን ቀዳዳ የምንፈጽምበትን መላ ስንመለምል እንገኛለን። ስለዚህ ውጫዊ ተጽዕኖ ቅዱስ ጳውሎስም እኮ ጨርሶ ተናግሮታል። ምንድን ነው ያለው? ክፉ ባልንጀራ መልካሙን አመል ያጠፋዋል። ክፉ ባልንጀራ የጸሎትን መልካም አመል፣ ክፉ ባልንጀራ ቤተ ክርስቲያን የሚሄድን መልካም አመል ሁሉ ያጠፋዋል። እርኩሰትን በዚህ ክፉ ባልንጀራ መልካሙን አመል ካጠፋ በኋላ በተቃራኒው ክፉ የሆነውን አመል በውስጣችን ውስጥ ያስገባዋል። ስለዚህ ሰው በንስሐ ሕይወት ውስጥ ለመመላለስ ከፈለገ ክፉ አካባቢያዊ ተጽዕኖ ውስጥ ራሱን ነፃ ማድረግ አለበት። ወደ ኃጢአት የሚያደርሱ መጻሕፍቶችን እንደ ጓደኛ ልንቆጥራቸው እንችላለን። ፊልሞችን መመልከት፣ ከዛ ባለፈ ቆሻሻ የሆኑ ፊልሞች የሚታይባቸው፣ ቆሻሻ የሆኑ ስዕሎች የሚታዩባቸው፣ የብልግና ምስሎች፣ የብልግና ጽሑፎች፣ የብልግና እንዲህ ያሉ ነገሮች ሁሉ የሚገኙባቸው ድህረ ገጾችን ከመጎብኘት መታቀብ አለብን። እንደነዚህ ያሉ ድህረ ገጾችን እየጎበኘን፣ እንደነዚህ ያሉ ወሲብ ቀስቃሽ ስሜታችንን ቀስቃሽ የሆኑትን ጽሑፎችን እያነበብን ንስሐ እንገባለን ብሎ ማሰብ ሞኝነት ነው፣ በራስ ላይ መቀለድ ነው። እንደነዚህ ያሉ ነገሮችን እርግፍ አድርገን ስንተው የእግዚአብሔር መንፈስ ወደኛ ይቀርባል። ልባችን ደንድኖ እንኳ ከሆነ እግዚአብሔር በቃሉ አማካኝነት ይፈረክሰዋል። እግዚአብሔር በቃሉ አማካኝነት የሚገባንን ነገር ሁሉ ካደረገልን በኋላ አቤቱ ንጹሕ ልብ ፍጠርልኝ የቀናውን መንፈስ በልቤ ውስጥ አድስ እንዳለ ዳዊት እኛም እንዲህ የምንልበትን አቅም እናገኛለን። የቀናውን መንፈስ በውስጤ አድስ ስንለው እግዚአብሔር አምላክ ያድሰናል ማለት ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉት ያለውን ቅዱስ ጳውሎስ እንዲሁ በቀልድ አይደለም። ስለዚህ እንዲህ ያሉ ኃጢአትን የሚያለማምዱ፣ ኃጢአትን የሚያስተዋውቁ፣ ኃጢአት ጋር እንድንኖር የሚያበረታቱ ማንኛውም ጽሑፎች፣ ማንኛውም ፊልሞች፣ ማንኛውም ጉርብትና፣ ማንኛውም ወዳጅነት ከኛ ሕይወት ካላራቅን እግዚአብሔር ጋር በንስሐ ታርቀን መኖር አንችልም። ምክንያቱም ልባችን በኃጢአት ይደነድናልና ነው። እነዚህ የሚወዱትን ሰዎች እግዚአብሔር የማያስደስተው ስፍራ ይገኛሉ። አብዛኛው እንደነዚህ ያሉ ጓደኞች ብዙ ጊዜ አብረናቸው የምንኖር ከሆነ የሚፈጠረው ነገር ከባድ ነው። ስለዚህም በንስሐ ጸጋ ከፍታ ላይ ለመኖር ከፈለግን፣ በቅድስና ሕይወት ለመመላለስ ከፈለግን፣ ራስ ወደሆነ ወደ ክርስቶስ ለማደግ የሕይወት ግባችን ከሆነ አካባቢያዊ ተጽዕኖን ከኛ ማራቅ መቻል አለብን። ልባችንን በኃጢአት እንዳያደነድነው። ምናልባት ዛሬ ከትናንት ወዲያ ንስሐ ለመግባት ቀጥረን ይሆናል፣ ግን እስከ ዛሬም አልገባንም። ለምን አልገባንም? አሉና የሚያቦዝኑን በርካታ ጓደኞች እኮ አሉ። የሚያቦዝነን ፌስቡክ እኮ አለ። የሚያቦዝነን እኮ ዋትሳፕ ጓደኞች አሉን። ኢሞ ላይ በርካታ ሰዓት የምናወራቸው ቦዘኔ ያደረጉን መንፈሳዊ ነገር እንዳናስብ፣ በምስጢራተ ቤተ ክርስቲያን ጸጋ እንዳንጠቀም፣ እግዚአብሔር ጋር በፍቅር እንዳንኖር፣ በጸጋው ዙፋን ላይ እንዳንመላለስ ያደረጉን የሚያቦዝኑን ብዙ ነገሮች አሉ። ለምሳሌ 5 ደቂቃ ሰዎች ጋር ከምታወሩ አንድ መዝሙር ብታዳምጡ ልባችሁ ይሰበራል። ጓደኞቻችሁ ጋር 2 ሰዓት ከምታወሩ እውነት ለመናገር 20 ደቂቃ ቁጭ ብላችሁ መጽሐፍ ቅዱስ ብታነቡ ደንዳና የሆነው ልባችሁ ንስሐ ለመግባት ቀጠሮ ይዞ እስከ ዛሬ መግባት ያቃተው ልባችሁ ይፈረካከሳል። እግዚአብሔር አምላክ የቀናውን ሌላው ወደ ልብ መደንደን በንስሐ ላይ ወደ መጨከን እንድንሄድ ከሚያደርጉን ነገሮች መካከል የእግዚአብሔርን ቸርነት ደግነት አለማስተዋል ነው። የእግዚአብሔር ቸርነትና ደግነቱን አለማስተዋል ወደ ልቦና ክፋትና ጭካኔ ይመራል። ሰው በሰራው ኃጢአት እግዚአብሔር ያልቀጣው እንደሆነ ያልተቀጣው ከእግዚአብሔር ቸርነት የተነሳ መሆኑን በመዘንጋት ሕጉን በመተላለፍና እግዚአብሔርን መዳፈር ይጀምራል። እንግዲህ ብዙዎቻችን ዝሙት በሰራን ሰዓት፣ ኃጢአትና ርኩሰትን በፈጸምን ሰዓት እግዚአብሔር አይቀጣንም፣ ዝም ይለናል። ዝም በማለቱ የተነሳ እግዚአብሔርን እንደሌለን እንቆጥረዋለን። ሌላ ኃጢአት ለመስራት እንበረታታለን። የኃጢአት ጎዳናችን ወይም በኃጢአት ላይ ሽምጥ ለማጋለብ መንገዱ የተከፈተ ይመስለናል። እግዚአብሔር አምላክ በየሰዓቱ ስላልቀጣን፣ ስለሰራነው ኃጢአት መቅሰፍት ስላላወረደብን፣ እሳት ስላላዘነበብን፣ በረዶ ከሰማይ ስላላወረደብን ወይም በመዓት ስላልቀጣን የቸርነቱን ጉዳይ የደግነቱን ጉዳይ ለኛ ካለው ፍቅር የተነሳ በመታገሱ የተነሳ እንደሌለን እንቆጥረዋለን። በዚህ የተነሳ የኃጢአት ጉዟችን ይቀጥላል።
ኃጢአትን መፈጸማችንን በዛው በዛው ላይ እንደራርብና ኃጢአትን በመፈጸም በተደጋጋሚ በምናደርገው በደል የተነሳ ልቦናችን እየደነደነ እየደነደነ ይሄዳል ማለት ነው። ቅዱስ ጳውሎስ እንዲህ ይለናል፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራን ሳታውቅ የቸርነትና የመቻሉን የትዕግስቱን ባለጠግነት ትንቃለህ ይላል። እግዚአብሔር አምላክ ትዕግስተኛ ነው። በትዕግስተኝነቱም ባለጠጋ ነው። በእኛ ሕይወት ላይ ኃጢአት እየፈጸምን እርኩሰትን እያከናወንን ትዕግስተኛ የሚሆነው እግዚአብሔር ትዕግስቱን በእኛ ላይ የሚያበዛው ወደ ንስሐ እንዲመራን ነው። ቸርነቱ በእኛ ላይ በተደጋጋሚ በምንፈጽመው ኃጢአት ላይ ቅጣት የማያመጣው ትዕግስቱና ቸርነቱ በእኛ ላይ የበዛው ያልጠፋ ነው ከእግዚአብሔር ቸርነት የተነሳ ነው፣ ምሕረቱ ብዙ ነውና ይላል መጽሐፍ። ስለዚህ እግዚአብሔር አምላክ ቸር ነው። እግዚአብሔር አምላክ መሐሪ ነው። እግዚአብሔር አምላክ ትዕግስተኛ ነው። በምንሰራው በእያንዳንዱ ኃጢአት ላይ የቅጣት በትሩን የቅጣት መዓቱን አያወርድብንም። ለምን? ቸርነቱ ወደ ንስሐ እንዲመራን ነው። ዝም የሚለን ነገ ንስሐ ይገባሉ ብሎ ነው። ዝም የሚለን የንስሐ ዕድል እየሰጠን ነው። ዝም የሚለን የኃጢአት ጽዋችን እስኪሞላ አዎ የምንመለስ ከሆነ መንገዱን የምህረት መንገዱን ሊከፍትልን ነው። እኛ ግን ከዚህ በተቃራኒው ነው የምናስበው። እግዚአብሔር ዝም በማለቱ የተነሳ ለኃጢአት ነጻነት የሰጠን ይመስለናል። እግዚአብሔር ዝም በማለቱ የተነሳ የሌለ መስሎ ይሰማናል። ገሃነመ እሳት መንግስተ ሰማያት የተዘጋጁት ለጻድቃንና ለኃጥአን ነው። እግዚአብሔር አምላክ ዝም በማለቱ የተነሳ ገሃነመ እሳት የዘላለም ፍርድ፣ ቅጣት፣ ቅብጥርሶ ቅብጥርሶ የለም ማለት እኮ ነው። ቢኖርማ ይቀጣን ነበረ፣ ይኸው ያደርገው ነበረ እንላለን። እግዚአብሔር አምላክ መታገሱ፣ ትዕግስቱ፣ በትዕግስቱ ባለጠጋ በእኛ ሕይወት ላይ የሆነው ይችን ቀን የዚችን ቀን ብርሃን ለመመልከት የበቃ ነው ትናንት የሰራነው ኃጢአት ስለሌለ አይደለም። ወይም ደግሞ እግዚአብሔር ፈጽሞ ሕልውናው ከዚህ ምድር ላይ እግዚአብሔር የሉም እንደሚሉት ፈላስፎች እግዚአብሔር ስለሌለ አይደለም። እኔና እናንተን በኃጢአታችን በእርኩሰታችን የባከነው ዕድሜያችን ላይ በቸርነቱ ቀናቶችን፣ ወራቶችን፣ ዓመታቶችን እየጨመረ ንስሐ እንድንገባ መንግስተ ሰማያት ቀርባለች ንስሐ ግቡ የሚለውን አዋጅ እየነገረን ነው። ለምሳሌ ምን ታስባላችሁ? ጠዋት ተነስታችሁ የጨለማውን ድቅድቅ አልፋችሁ የሚደነቅ ብርሃን ይችን ቀን ስላያችሁ ምንድን ነው የሚሰጣችሁ መልእክት? እግዚአብሔር አምላክ ትናንት በሰራነው ኃጢአታችን የተነሳ ተስፋ አልቆረጠብንም። ዛሬም ቸርነቱን ንስሐ የመግባት እድሉን ሰጠ። ትናንትና ያለፈው ሕይወታችን፣ ትናንትና እየተገባደደው ቀናችን ብዙ ኃጢአት እርኩሰት ፈጽመንበታል። እነዛ የኃጢአት ቀናቶች እግዚአብሔር አምላክ አሳልፎ በምህረትና በቸርነቱ የተነሳ ይችን ቀን ሲሰጠን በቸርነቱ የተነሳ ንስሐ እንገባባት ዘንድ የትናንትናውን የሰራነውን ኃጢአታችን ሂሳብ እንድናወራርድ፣ የረከሰውን ሕይወታችን እንድንቀድስ፣ የቆሸሸውን ሕይወታችን እንድናነጻ፣ በእኛና በእግዚአብሔር መካከል የተገነባውን ትናንት የገነባነውን የጠብ ግድግዳ ዛሬ በንስሐ ጸጋ እንድናፈርስ እድል እየሰጠን ነው። ብዙዎቻችን እንዲህ አይሰማንም። ለምን እንደሆነ አላውቅም። ኃጢአትን እንሰራለን፣ እርኩሰትን እንፈጽማለን። በእኔ ሕይወት ውስጥም በእናንተ ሕይወት ውስጥም በእያንዳንዱ ሰው ሕይወት ውስጥ ያለው ነገር ይሄው ነው። ብዙ ሰዎች ሰይጣንን የሚፈሩትን ያህል እንኳ እግዚአብሔርን አይፈሩትም። ፈሪሃ እግዚአብሔር ገንዘብ ማድረግ ለነሱ ምንም ማለት ነው። እግዚአብሔርን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ጌታ ሆይ አንተ እኮ ያላጠፋኝ ዛሬ ስለማትችል አይደለም። እግዚአብሔር አምላክ አራት ባህሪያት አሉብኝ ሲል አራት ባህሪያተ ሥጋን ፈጠረ ይላል አክሲማሮስ ኤጲፋኒዎስ በመጽሐፈ አክሲማሮስ ማለት ነው። ኃያል ነኝ ሲል እሳትን ፈጠረ። ኃያል ወመስተአግስ ወያመጽእ መንሱተ ኩሎ አሚረ የሚለውን ጥቅስ ይጠቅስና ምን ይለናል? እግዚአብሔር ኃያል ነው፣ ቸርነትና ምሕረቱ ካልከለከለው እሳት ኃያል ነው፣ እርጥብና ገደል ካልከለከለው በስተቀር ሁሉን ላቃጥል ቢል ይቻለዋል። እግዚአብሔር አምላክም ኃያል ነው፣ ምሕረትና ቸርነቱ ካልከለከለው በስተቀር ሁሉን በቅጽበት ላጥፋ ቢል ይቻለዋል። ሰዶምና ገሞራን እኮ ያደረጋትን እናውቃለን፣ ገልብጧታል። ፈርዖንን እኮ ያደረገውን እናውቃለን። አዎ በኤርትራ ባህር ቀብሮታል። እግዚአብሔር አምላክ ይታገስና መጨረሻ ላይ ቁጣው ማንም አይቃወመው። ዛሬ ከሰይጣን ብናመልጥ እግዚአብሔር አምላክ መሸሸጊያ ሆኖ ያስመልጠናል። ከእግዚአብሔር ግን ማምለጫ ታዛ መሸሸጊያ ዋሻ የለም። ፈሪሃ እግዚአብሔር እምሃርክሙ፣ ዳዊትም ልጆቼ ኑ ፈሪሃ እግዚአብሔር አስተምራችኋለሁ አለ። ስለዚህ ፈሪሃ እግዚአብሔርን ገንዘብ አድርገን ዛሬ እግዚአብሔር አምላክ የታገሰን ንስሐ እንድንገባ ነው። የሰጠንን ቀን በአግባቡ መጠቀም አለብን ማለት ይገባናል እንጂ በኃጢአታችን የተነሳ ኃጢአት ፈጽመን እግዚአብሔር አምላክ ስላልቀጣን መዓት ስላላወረደብን እንደሌለ ልንቆጥረው፣ በዚህም የተነሳ ልባችን ልናደነድን አይገባንም። እዚህ ጉዳይ ላይ እንግዲህ ስለ ፈሪሃ እግዚአብሔር መማር አለብን። ምክንያቱም ፈሪሃ እግዚአብሔር የንስሐ ትምህርት አንደኛው ገጽታ ነው። እግዚአብሔር አምላክ ቢረዳን 15 ክፍል ቢፈጅ ነው ወይ 11 አካባቢ እንደ እግዚአብሔር ፍቃድ ጊዜና ወቅት እግዚአብሔር በቸርነቱ ከሰጠን እንማማርበታለን። ስለዚህም እግዚአብሔር አምላክ የሚታገሰን፣ እግዚአብሔር አምላክ ኃጢአት ስንሰራ ቅጣቱን የማያስተላልፍብን፣ የቁጣ በትሩን የማያነሳብን እግዚአብሔር አምላክ ንስሐ እንድንገባ እድል እየሰጠን መሆኑን ማስተዋል ይገባናል። ሌላው መንፈሳዊ ጸጋን ማጣት፣ መንፈሳዊ ምስጢራትን በግዴለሽነት የሚፈጽም ሰው ክብራቸው ይቀንሳል። ለምሳሌ ያለ ፈሪሃ እግዚአብሔር ወደ ቤተ ክርስቲያን የሚገባ ሰው በቤተ ክርስቲያን ውስጥ የሚፈጸሙትን ስርዓት አምልኮ፣ የጸሎት ፕሮግራሞች ሁሉ ተጠቃሚ መሆን አይችልም። አንድን ነገር በተደጋጋሚ ስለፈጸመ ያንን ነገር እየናቀው ይመጣል፣ እየናቀው ይመጣል። ኃጢአትን በመስራትና በመናገሩ ሁሉ ጭምር ያለበትን ስፍራ የማይለውጥ ይሆናል። በተቀደሰው መንበር ፊት ሲቀርብና ስጋውና ደሙን ሲቀበል በግዴለሽነት ነው። ጸሎትና የቅዱሳት መጻሕፍት ንባብ ሁሉ በመንፈሳዊ ተመስጦ አያከናውናቸውምና ብዙም መንፈሳዊ ለውጥ አያመጣባቸው። ጾሙም የታይታ ነው። ልቦናው ኃጢአትን ከመለማመዱ የተነሳ የደነደነ ነው፣ አልተለወጠም። መንፈሳዊ አገልግሎትን በተደጋጋሚ በመፈጸም የአገልግሎቱን ክብር ከልቦናዎቹ ማጥፋትና የሚያገኘውን ጸጋ ማጣት የለብንም። አገልግሎትን ስንፈጽም ለምሳሌ ዋትሳፕ ማህበር ላይ አገልጋይ የሆንባቸው የመጀመሪያ ወራቶች ብዙ ፍርሃት እንፈራ ነበረ። እኔ እኮ አይገባኝም እንላለን። የዋትሳፕ ማህበራትን በማገልገል ረዝም ጊዜ ስንቆይ ግን መደፋፈር ጀመረ። መንፈሳዊ ሕይወታችን ላይ ለውጥ የለም። መንፈሳዊ ሕይወታችን ላይ ምንም ፈቀቅ ያለ ነገር የለም። እግዚአብሔር የሚወደውን ነገር ለመውደድ ለመፈጸም ምንም ትጋት የለንም። አገልግሎቱ ላይ ግን አለ። አገልግሎቱ ላይ በመኖራችን የተነሳ አንለወጥም። ግን ዕለት ዕለት መንፈሳዊ ቦታው ላይ በመኖራችን የተነሳ እንደ ትምክህት ራሳችንን እናስባለን። ለምሳሌ ስልጣነ ክህነት የተቀበለ ሰው በመጀመሪያው ወራት ላይ ስልጣነ ክህነቱን አክብሮ ይጠቀምበታል። ስልጣነ ክህነትን ከተቀበለ ረዝም ዘመናት የሆነ ሰው ደግሞ ቤተ መቅደሱ ሲገባ አይፈራ። በቃ ልክ ሳሎን ቤቱ እንደገባ ያክል ይሰማዋል። ምንም እዛ ቦታ ላይ በመኖሩ በእግዚአብሔር ፊት በመቆሙ መስዋዕቱን በመፈተቱ የተነሳ የሚሰማው መንፈሳዊ ሙቀት የለም። በእኛ አገልግሎት ውስጥም እንደዛው ነው። ልብን የሚያደነድን ጉዳይ ይሄ ነው። በተቀደሰው ቦታ ላይ ሆኖ የተቀደሰ ሕይወት ለመኖር አለመጣር ልቦናን ያደነድናል። በተቀደሰው የጸሎት መርሃ ግብር ላይ ምንም ተመስጦ የሌላቸው ሰዎች አሉ። የ group የጸሎት ቦታ ላይ ሆነው የጸሎት ተመስጦ የላቸው። የጸሎት ተመስጦ ስለሌላቸው አይጸልዩም እንዳይባል እየጸለዩ ነው። ይጸልያሉ እንዳይባሉ ደግሞ በጸሎት ውስጥ የሚያገኙት ተመስጦ፣ በጸሎት ውስጥ ያፈሩት ፍሬ የለም። እዛ ቦታ ላይ በመቆማቸው የተነሳ መንፈሳዊ ናቸው ሰው ብሎ ያስባቸዋል። መንፈሳዊ ነን ብለን ያስባቸዋል። ሰባኪ ነን፣ ዘማሪ ስለሆንን ምናምን ምናምን ብዙ ስለምንሰራ፣ ስለምናገለግል፣ ሰዎችን ስለምናሰራ፣ ቤተክርስቲያን ስለምናሰራ፣ ቅብጥርሶ ቅብጥርሶ ስለምናደርግ ሰው መንፈሳዊ መስለን እንታየዋለን። ውስጣችን ቢከፍቱት ግን በኖራ የተለሰንን መቃብሮች ነን። ቃለ እግዚአብሔሩን እንሰማዋለን፣ ግን በሕይወታችን ውስጥ ለመተግበር ጥረት ስለማናደርግ ቃለ እግዚአብሔሩ በጆሮአችን ይፈሳል፣ ልባችን ላይ ግን አይደርስም። ባለመድረሱ የተነሳ ልቦናችን ይደነድናል። በመንፈሳዊ ቤት ውስጥ ሆነን ዓለማዊ እንሆናለን። በመንፈስ በጸሎት ውስጥ ሆነን ጸሎትን በአንደበታችን እያነበነ ልባችን ግን ከእግዚአብሔር የራቀ። በአገልግሎት ውስጥ ነው ያለነው። በአገልግሎቱ ሰዎችን ለመጥቀም እንሯሯጣለን። እኛ ግን በአገልግሎቱ ውስጥ ምንም አንጠቀም። ልባችን ይደነድናል። ለምሳሌ አገልጋይ ተብሎ በየማህበራቱ የታወቁ እህቶች፣ ወንድሞች እስቲ ታሪካቸውን ጠይቋቸው። እኔ እንደው ልቀጣ፣ ንስሐ ከገቡ መቼ ነው ለመጨረሻ ጊዜ ንስሐ የገቡት? ከአንድ ዓመት በፊት፣ ከ6 ወር በፊት፣ ከ3 ወር በፊት። እስቲ አንቺ አገልጋይ ነሽ ለምሳሌ፣ እስቲ አንተ አገልጋይ ነህ፣ መቼ ነው ለመጨረሻ ጊዜ ንስሐ የገባው? ለአንተ ንስሐ አያስፈልግም እንዴ? በቅተሃል፣ በቃ ስላገለገልክ።
Admin ስለሆንክ፣ ሰብሳቢ ስለሆንክ በቃ በቃ ነቃ ማለት ነው። የመጨረሻው ደረጃ ደረስ፣ ንስሐ የማያስፈልግ ሰው ሆንክ ማለት ነው። ልቦና የደነደነው በአገልግሎት ውስጥ ነው። ከአገልግሎቱ ተጠቃሚ ስላልሆንክ ነው። ታገለግላለህ፣ ጥሩ ነው። ማገልገልህን እኮ እየነቀፍኩ አይደለም። በአገልግሎት ውስጥ ስታገለግል ነፍስህን ታዲያ ማገልገሉን ትዘነጋለህ። ሌሎች ሰዎች ወደ መንግስተ ሰማያት እየመራ አንተ የሲኦል በር ላይ ቆመሃል። አሳፋሪ ነው። ሌሎች ሰዎች እንዲጸልዩ እያመከር ሰዎች የማህበር ጸሎት ላይ ሲቀሩ እየተቆጣ አንተ የማህበር ጸሎት ላይ በልብ በተመስጦ ሆነ ማታገለግል፣ በጸሎት ውስጥ የማትጠቀም ከሆነ ልቦና እየደነደነ ይሄዳል። ለምሳሌ አንተ በምን እንደምትመሰል እንደዚህ ያሉ ሰዎች በምን እንደሚመሰሉ ታውቃለህ? በተደጋጋሚ አንድ በሽታ እያመመን መድኃኒቱን እንውጠዋለን። በተደጋጋሚ መድኃኒቱ በሽታውን ይለምደውና መድኃኒቱ በሽታውን ማዳን ያቅተዋል ማለት ነው። ቃለ እግዚአብሔር መድኃኒት ነው። በተደጋጋሚ ትሰማዋለህ፣ ልትተገብረው ስለማትፈልገው ከኃጢአት በሽታ የሚያድንህ ቃለ እግዚአብሔር በሽታው ኃጢአቱ በራሱ በሽታውን ይለምደዋል። ልክ ቃለ እግዚአብሔር የሚያውቅ ኃጢአተኛ ትሆናል። ቃለ ቤተ ክርስቲያን ውስጥ የተቀደሰ ቦታ ላይ የሚኖር ርኩስ ሰው ትሆናል። ስለ ምስጢራተ ቤተ ክርስቲያን የሚያወራ በምስጢራተ ቤተ ክርስቲያን የማይጠቀም ዝም ብሎ እንደ ፍዝዝ ያለ ሰው ትሆናል። ሌላ ሰው ቢጠፋ ዓለም ሄደን እንፈልጋለን። ሌላ ሰው ቢጠፋ ዓለም ተሄዶ ይፈልጋል። እንደኔና እንደናንተ ያለ አገልጋይ ግን ቢጠፋ በምን ይፈልጋል? ምክንያቱም ያለው ቤት ውስጥ ነዋ። እቤት ውስጥ ሆኖ መጥፋት ያሳዝናል። ቃለ እግዚአብሔር እንሰማለን፣ አንተገብረውም፣ አንለወጥበትም፣ ለመለወጥ ጥረት አናደርግም። በጸሎት ውስጥ በተመስጦ የመቆየት ፍላጎት የለንም። ይሄ ሁሉ ሲሆን ልቦናችን ይደነድናል፣ ከንስሐ ጸጋ ይርቃል። እግዚአብሔር ጋር ታርቀን በእኛና በእግዚአብሔር መካከል ያለውን የጠብ ግድግዳ በንስሐ መዶሻ ለማፍረስ የሚቻለንን ጥረት ለማድረግ ስለማንነሳ ልቦናችን ይደነድናል። ቃለ እግዚአብሔር እንሰማለን፣ ግን አንተገብረው። ቃለ እግዚአብሔር እንሰማለን። እንደውም አንዳንዶቻችን ስለ በቃን ነው መሰለኝ፣ ስለ ነቃን ነው መሰለኝ ቃለ እግዚአብሔር አንሰማም። ለሰዎች እኮ እናስተላልፋለን። ቃለ እግዚአብሔር ሌሎች ሰዎች እንዲሰሙ፣ ሌሎች ሰዎች በቃለ እግዚአብሔር እንዲጠቀሙ እናስተላልፋለን። እኛ ግን በቅተናል። ስለ በቃን አንሰማም። አስተላላፊዎቹ ነን። ትልልቅ ግሩፖችን እየመራ ትልልቅ የትምህርት ማዕከላቶችን ኃላፊ ሆነን ቃለ እግዚአብሔር አንሰማም። ምክንያቱ ለምንድን ነው? በቅተናል። አባቶቻችን አራት አይና ሆነው የትርጓሜ መጻሕፍትን ሙልጭ አድርገው ምስጢርን አደላድለው ሰርክ ጉባኤ ለመማር ቁጭ ይላሉ። ለምን? የተማሩትን ትምህርት ስለሚተገብሩት ቃለ እግዚአብሔር እንደ ማር እንደ ወተት በአንድ ሰው አድሮ እግዚአብሔር በአንድም በሌላም አድሮ ያስተምረኛል ብለው ይጠብቁታል። እንደኔና እንደናንተ ያለ ግን ቃለ እግዚአብሔርን እየሰማ ወደ ሕይወቱ ወደ ልቡ ጥልቀት ወደ ሕይወቱ ስለማይለውጠው በተግባር ስለማይኖረው አዎ ቃለ እግዚአብሔር ይሰለቸዋል። እፍ እንዲህ ሰባኪ ደግሞ ይላል። አረ እንደውም ጭራሽ እስከ ጭራሹም አያወርድ ስብከት የሚያወርደውም ሊሰማው ሳይሆን ለሌሎች ሰዎች ሊያስተላልፍ ነው። እንደዚህ ያሉ ሰዎች ልባቸው ይደነድናል። ቤተ ክርስቲያን ውስጥ ነው ከቤተ ክርስቲያን አይጠቀሙ። ማህበራት ውስጥ ነው ከማህበር አይጠቀሙ። በጣም በሚያሳዝን ሁኔታ እንደዚህ ባለ የልብ ድንዳኔ በንስሐ ላይ እንዲጨክኑ ይገደዳሉ ማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።